የሀንቾ አባት አቶ ኖላዊ ዝምታቸውን ሰበሩ። ጋዜጠኛው በሚስጥር የተደረገውን ፋይልና የተደረገውን መረጃ በስልካቸው ተልኮላቸው አምጥተው ለወይዘሮ ሜላት፣ ሀንዬ በአጋጣሚ ወደ ወይዘሮ ሜላት ቤት ስትሄድ ከኋላ ተከትለው በድንገት እንግዲህ ወይዘሮ ሜላት ቤት ሄደው ባዩሽም እንዳጋጣሚ ይቅር ተባብለው ጓደኝነትና ወዳጅነታቸውን ቀጥለው ነበርና አቶ ኖላዊ እንግዲህ ከጋዜጠኛው የተቀበሉትን ፋይልና መረጃ በድንገት አስደንጋጭና መርዶ ነገር ለወይዘሮ ሜላት አሸከሟት። ወይዘሮ ሜላትም ወደ ስራ ልትሄድ ሻንጣዋን አዘገጃጅታ ሳለ የሀንቾ አባት ነኝ አቶ ኖላዊ ይባላለሁ ብለው ሲሏት ሀንዬና ሰላምዬ መኝታ ክፍል ነበሩና ማን መጥቶ ነው እያሉ ሲመጡ የሀንቾ አባት በድንገት ወይዘሮ ሜላት ቤት ቁጭ ብለው ስታያቸው በጣም ደነገጡ ማለት ነው። ሀና ደግሞ አባ እንዴት መጣ? ቆይ ለምን? የዘወትሮ መደነባበሯና ድንጋጤዋ የሀንቾ እንደቀጠለ ይገኛል። ዝም በይ ሀንዬ፣ በአንቺ የሆነ ታሪክ ላይ እየበሉሽና አንቺን እያሳደዱሽ ሳይ ሰላሜን አጣሁኝ። ወጥመድ ላስገባት ፈልጌ ነበርና እርግብን ሳይሳካልኝ ቀርቶ ፎቶና መስቀልሽን የሰረቀችው ልጅ ከነሙሉ ማስረጃ ይሄው ብለው ስልኩን ለወይዘሮ ሜላት ሲሰጧት ወይዘሮ ሜላት ደግሞ ስልኩን ስታየው ያልጠበቀችውና ያላሰበችውን ነገር ስታይ በድንጋጤ እንደ ጨው ሙሙት አለች። ባዩሼ ደግሞ የለበሰችውን ሻርፕ በእጇ ጠቅልል አድርጋ ውስጧ የነደደውን ነድድ ሻርፏን አፏ ላይ አድርጋ ቅርት አለች። ጉበት እንደያዘ ድመት ማለት ነው። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ባዩሽ፣ ወይ ባዩሽ! እንደው ለካ እንደው ውርደትም እንደዚህ ያጨማድዳል። እናንተ ኮምትርትርትርትርትር ጭብጥብጥብጥብጥብጥ አለች እኮ እንደው ወይ ጉድ! ያ ሁላ ጥንካሬ፣ ያ ሁላ ፉከራ ለካ አንዳንዴ የሰው ተንኮልና መጥፎ ነገር ሲጋለጥም ይህን ያክል ከባድና ይህን ያክል እንደሚያሸማቅቅና እንደሚያሳፍር ገና ዛሬ በባዩሽ አየሁት። ሀንቾ ደግሞ አባቷ ያደረጉት ትልቅ ጀብድና በጉጉት ስትጠብቀው የነበረ እውነታ ዛሬ በአባቷ ስለወጣ እጅግ በጣም ደስ ብሏት የመሬቱን ጣውላ ተገድፋ ሙክክ ብላ ቀረች። ሀንዬ የኔ ድንቡሽቡሽ የኔ ዱባ ራስ አለቻት እርግብ። ወይ ጉድ! የዛሬው እውነት ዘና ፈታ ነው ያልኩት። አንደኛ ባዩሽ በዚህ ልክ ተዋርዳ እንደዚህ ሽምቅቅ ስትል፣ እንዲሁም ደግሞ የሀንቾ የተለመደው ድንጋጤ ቢሆን ዛሬ ደግሞ ተወትሮ የተለየ ነገር በአባቷ ያልጠበቀችውና ያላሰበችው ነገር ሆኖ ስታየው እጅግ በጣም ይገርማል። ወይዘሮ ሜላት ደግሞ እስከ ዛሬ ድረስ ከመሳደብና ሀንቾን ከማዋረድ ውጭ አንድ መልካም ነገር ያደረገችው ነገር የለም። ዛሬ ላይ ግን በአቶ ኖላዊ ስትዋረድና ውርደቷን ተሸክማ አፏን ይዛ ደንግጣ ፍዝዝ ብላ ስትቀር ከማየት በላይ ምን ያስደስታል ማለት ነው። የእርግብ ፍቅረኛ ትውውቅ ሊደረግ ወይዘሮ ሜላት ሰላምዬንም ሳይቀር ቆሞ ቀር ብላት ድግስ አዘጋጅታ ሸብረብ እያለች ስትቁነጠነጥ እንግዲህ እርግብ በስተመጨረሻ ተምቹ ጋር እና አሴር ተጣልተው ወደዛ ቦታ ላይ ሳይሄድ እቅዷንና ቀኗን አበላሽቶባት ስታለቅስ ውላለች። ሰላምዬም ደግሞ ለዚህ ለቤት ልጅሽ መሆኑሽ ሳይረጋገጥ አፍሽን ከፍተሽ የመናገር መብት የለሽም ብላ ልቧን ስብርብር አደረገችው። ወይዘሮ ሜላት ደግሞ ከሰላምዬ ጋር ቁጭ ብላ ሰላምዬ ሀሴት እንደ ዛሬ ከፍቷት አይችም አላቅም እና ፍቅረኛዋም ሳይመጣ ቀረ። እኛም ደግሞ እንደዚህ ደፋ ቀና ብለን ስንጠብቅ በቤተሰብ እኮ መዋረድ በጣም ይከብዳል። ስለዚህ ለእናንተ ያደረግኩትን ነገር ለእሷም ማድረግ እፈልጋለሁ ብላለቻት። ሰላምዬ ደግሞ ምንድን ነው የምታደርጊው? ለእኛስ ያደረግሽልን ምንድን ነው? በአንድ ወንድ ተራ ወንድ መከዳት ብርቅ ነው እንዴ? ብላ ስትላት ተይ ሰላምዬ እንደዛ አትበይ። ስለዚህ ላንቺና ለምናሴ በስማችሁ ቤት አለ፣ ለእሷም ደግሞ በስሟ የሚሆን ቤት መግዛት አለብኝ ብላ ስትል ሰላምዬ ራሷን መቆጣጠር አቃታትና አረ ተይ ማሚኔ ታንቺ የበለጠ ብዙ ባላቅም የዚህ የፎቶና መስቀል እንኳ ጉዳይ እስከሚረጋገጥ ድረስ ምንም ነገር ለማድረግ ሞክሪ፣ በኋላ ይቆጭሻል ብላ ስትላት፣ ኦፍ አሁንም መስቀልና ፎቶግራፍ ላይ ናችሁ እንዴ? ቆይ ልጅቱን እንደው ምን አለ ሰላም ብትሰጧት ብላ በጣም ተናደደች። ሰላም ሰላም፣ ውድ የተከበራችሁ የአዜቲው ቤተሰቦች፣ እጅግ በጣም አስተማሪውና ልብ አንጠልጣይ ድራማ ኖላዊ እንደቀጠለ ይገኛል ማለት ነው። ሀንዬ ዛሬ አሴር በእሷ ምክንያት ተናዶ ተምቹ እርግብ ቤት ሄዶ እያንዳንዱ የሀና የወሰደችውንና መስቀል የሰራውን ፋውል እንትን ለማለት ቀጠሮ ተይዞ ተምቹ ደግሞ ከልቡ ቢያፈቅራትም ወይዘሮ ሜላት ቤት አስመስሎ መቅረቡ ለእርግብ አሳዝናው እቅድና የተዘጋጀውን ፕሮግራም ተወው። መሄድ እንደማይፈልግና እንደ ተወው መጥቶ ለጆሮ ሲነግረው ጆሮ ደግሞ በጣም ተናደደ። ስማ ተምቹ፣ እስከ ዛሬ ድረስ ወንድሜ እያልኩኝ ብዙ መስዋዕትነትና ዋጋ ተከፋፍለን ነበር። ዛሬ ላይ ግን ሀና አንተ በሰራኸው መጥፎና ተንኮል፣ አንተ በሰራኸው ባደረግከው ፋውል የሀና ህይወት ቢበላሽ ጉዳይ ሳይሰጥህ ለእርግብና ለራስህ ህይወት ግን አሳስበው ይሄንን እቅዳችንን አበላሸኸው። አንተ ማለት እንዴት አይነት ከባድ ሰው እንደሆንክ ዛሬ አይቻለሁ። በሚወዱትና በሚያፈቅሩት ሰው ምን ያህል መፈተን እንደሆነ አየህ። ዛሬ የተረዳህ ይመስለኛል። ለአንዴና ለመጨረሻ ጊዜ ልንገርህ፣ እንዳንተ አይነት አስመሳይ የወጣለት ወንድም ፈጽሞ የለኝም። እስካሁን ድረስ የመጡትን ነገሮች ሁሉ ብርዝና የነህ ብዬ ሁሉንም ነገር ተቋቁሜ ነበር። ሀና ባንተ ምክንያት እያለቀሰችና እውነታውን እኔ መናገርና ማጋለጥ አቅቶኝ ሳይሆን አንተ ወንድሜን አስበልጬ ነበር። ግን አንተ ለእኔ ታክል ምን ያህል ቅንጣት ቦታ እንደሌለ ተረድቻለሁ። ለሀንቾ እኮ ይህ አይገባትም ነበር ብሎ ተምቹን ልክ ልኩን ነግሮት ጆሮ ከዛ ቦታ ሄዶ ደህና የተወውን ማጨስ ሲጃራ ይዞ ቁጭ ብሎ ይህን ሲጃራ ሲያጨስና ሲያቦል ሀንዬ ወደ ወይዘሮ ሜላት ቤት እየሄደች እንዳጋጣሚ ስታየው ደነገጠች። አጠገቡ ሄደችና አዋርዳ አዋርዳ ተወችው። ሀና እንግዲህ ጆሮ ምን አይነት መስዋዕትነትና ምክንያት እንዳለው እንኳ መረዳት አቅቶሻል። እያጨሰ ያለውና እየተቃጠለ ያለው በአንቺ ምክንያት መሆኑን ስትረጅስ እንግዲህ ሀንቾ ምንድን ያለችው? እድሜ ዘላለም ውሸትና ማጭበርበር አይሰለችህም ወይ? እኔ እንኳን ችግር የለውም ልጅ ነኝ። አባዬን ግን ይህን ያክል ስትዋሸውና ስታጭበረብረው አታፍርም ወይ? ሲጋራ ስላጨስክ ነገሮቹ ይስተካከላሉ ወይ ብላ ጮሃ ጮሃ እሱ ላይ ሄደች። እሱም ደግሞ ለማስረዳት ቢሞክር ፈጽሞ ሀና ባጠገቤ እንዳትሄድ ብላ አስጠነቀቀችው። ሀንቾም በጣም ተናደደች። ጆሮም ደግሞ ያለበት ስሜት እጅግ በጣም ከባድ ስለሆነ ተምቹ ከአንዴ ሁለቴም ልቡን እየሰበረው መቋቋም አቃተው። ወይዘሮ ሜላት የእርግብ ፍቅረኛ ሊመጣ ነው ተብሎ ምግቡንም ሁሉንም ቤቱንም ታዘገጃጀች በኋላ ሀንዬንም እንግዳ ትውውቅ አለብንና ዝግጅት ስላለ ነይ ቶሎ ብላ ደወለችላት። ሰራተኛይቱ የለችም። ከዛ ወይዘሮ ሜላት ደግሞ ሀንቾ እሽ እመጣለሁኝ ብላት እየመጣች ሳለ ሰላም እየመጣችና እማዬ ዛሬ ምንድን ነው? እባክሽ እባክሽ የኔ ልጅ ሰላምዬ ዛሬ አማች ሊመጣብኝ ነው፣ ወግ ማድረግ እኮ ላይ ነው ብላ ልጅ ልታገባልኝ እኮ። ማንኛዋ ልጅሽ እንዴ? ሀሴት ናታ ፍቅረኛ ያላስተዋውቅሽ ብላ ይኸው ሽርን ጉድ እያልኩ ነው። በይ ልብስሽን ቀይሪና ነይ እናገዢ ብላ ስትል አቤት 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 ተመች ወዲህ ነው ደግሞ እንደዚህ አይነት ባህሪ የመጣው። የት ያለ ፍቅረኛ ነው እንደዚህ ሽርን ጉድ የምትዩ? እንግዲህ ምን ነው መቀናቱ ነው እንዴ? አንቺ ቆመሽ የቀረሽ እንደሆነ ሀሴት እንዴት ቆማ ትቀራለች? ብላ ስትላት ሰላምዬ ራሷን መቆጣጠር አቃታትና እማ እኔን ነው እንደዛ ያልሽው? አንቺም እንደ ሌሎቹ ቁሞ ቀር ትይኛለሽ? እኔ እኮ 23 አመቴ ነው። ስላላገባሁና ወንድ ይዤ ስላልመጣሁ ቁሞ ቀር መባል አለብኝ ወይ? እኔ ይህንን ካንቺ አልጠብቅም። ሌሎቹ ሰዎች ሲሉኝ ምንም አልመሰለኝ ነበር። የገዛ እናቴ እንደዚህ ስትለኝ ልቤ ተሰበረ ብላለቻት። ሰላምዬም አኮረፈችና ምኝታ ቤት ገብታ ማልቀስ ጀመረች። ሜላትም ደግሞ የተናገረችው ነገር ትክክል እንዳልሆነ ሲገባት ወደ ሰላምዬ ምኝታ ክፍል ገብታ አልቅሳ ይቅርታ እባክሽ ዛሬ እንኳ ሰው ሊመጣ ነው አታሳፍሪኝ፣ ነይ ቶሎ የኔ ልጅ አጥፍቻለሁ፣ ካፌ አምልጦኝ ነው እንደዛ ያልኩት አለቻት ሰላምዬ። ሰላምዬ እንግዲህ በእናቷ የሚጨክን አንጀት የላትምና እሺ ችግር የለውም ብላ ይቅር ተባብለው እናቷ ያዘጋጀችውን ምግብ ጣውላ ላይ እያዘጋጁ ሳለ በስተመጨረሻ እርግብ ደም እንባ እያለቀሰች መጣች። እንዴ ልጄ ምን ሆና ነው ብላ ሜላት ደነገጠች። እንግዲህ ሰላምዬ ሳቋን ቀጠለችና ምን ያስቅሻል? ምን ያስገለፍጥሻል? የዛሬ ወንዶች እንግዲህ አልመቻት ብሎ ትቷት ነው እንዲህ ነው እና አማች ይመጣል ብለሽ ስትይ እያለቀሰ ይመጣይልሽ ብላ አለቻት። ከዛ ሰላምዬም ገባችና መጀመሪያ እግርሽን ዘርግተሽ ለማጠፍ እንዲመችሽ ቦታ ያስፈልግሻል። ለራስሽ ልጅ መሆን አለመሆንሽ ሳይረጋገጥ ወንድ እያንከረፈፍሽ መንጣቱ ተገቢ አይደለም። እኔ ደግሞ የዚህ ቤት ልጅ ነኝ። አንቺ ልጅ ላለመሆንሽ ገና ብዙ የሚረጋገጥ ነገር አለ። ስለዚህ ራስሽን ብትጠብቂ ይሻልሻል ብላ ሰላምዬ አለቻት። እርግብ ደግሞ ደመን ባለቀሰች ስለተዋረደች ማለት ነው። ሜላትም እንደገና ሰላምዬና እርግብ አብረው ተኝተው ነበር። እልጄ ክፍል እኔ ነኝ የምተኛው፣ አንቺ ሳሎን ሂጂ ምናሴ ጋር ብላ ከምኝታ ክፍል ሰላምዬን አባረረቻት። ሜላት ደግሞ ተባዩሽ ጋር ተእርግብ ጋር ተኝታ ተምቹ በተደጋጋሚ ሲደውር ልጄ አንሽለት፣ የሆነ ችግር አጋጥሞት ሊሆን ይችላል፣ ነገ ደግሞ ችግሩን አስተካክሎ ሊመጣ ይችላል፣ ሰውነንና መረዳት አለብሽ ብላለቻት። እርግብም ደግሞ የወይዘሮ ሜላትን ንግግር ሰማችና እሽማ ያንቺ ታልሽኝ ነገ ደውልለታለሁ ብላ ወሰነች። እርግብ ደግሞ ሰላምዬ ጠዋት ተነሳችና እርግብ ለተናገርኩት ነገር አልጸጸትም፣ በዛ ሰዓት ግን በወንድ ልጅ መከዳትን እኔ ስለማቀው እንደዛ ማለት የለብኝም ይቅርታ ብላለቻት። እርግብ አሁን ሰላምዬ ሌላ ህይወት ታሪክ እንዳላት በወንድ ልጅ እንደተከዳች አወቀች። አይ የሰው ልጅ ለካ በውስጡ ብዙ ቁስል እያለበት እኔ ላይ ነው እንዴ መተው የሚያራግፉት፣ ያንቺን የህይወት ታሪክ ደግሞ ይደረስበታል ብላ ወሰነች። እርግብ እንግዲህ ወደ ሱቋ ሄደችና መጋረጃዎቿን ምናምኗን እየሻሻጠች ካለ በድጋሜ ተምቹ መጥቶ ይቅርታ እኔ አንቺን በጣም ነው ማፈቅርሽ የምወድሽ፣ እንደማፈቅርሽና እንደምወድሽ እያወቅኩኝ መጥቼ ከእናትሽ ጋር ማስመሰልን አልፈለግኩም። እውነታው ይሄ ነው። መረዳት አለመረዳት የራስሽ ጉዳይ ነው። በአንቺ ምክንያት ከምወደው ጓደኛ ጋር ተጣልቻለሁ። ወይ ካንቺ አልሆንኩ ወይ ከሱ አልሆንኩ። ስለዚህ እኔና አንቺ እንደዚህ የጠበቀና ስሜታዊ የሆነ ፍቅር የለንም። ከተገናኘን ወዲህ ግን ምስኪንና የዋህነትሽ እንዳፈቅርሽና እንደወድሽ እንዳንቺ የዋህ ሴት የቀረበኝ የለም ብሎ ይቅርታ ጠየቃት። እርግብም ደግሞ ይቅር ሳትለው እሱ ተቆጥቶ ወጣ። ሀንቾ በስተመጨረሻ እርግብ የምትሸጥበት መጋረጃ ሱቅ መጣችና እርግብ እኔና አንቺ የተገናኘንበት መንገድ ትክክል ባይሆንም ትናንትና ግን እንደዛ ስትሆኝ በጣም ነው ያሳዘንሽኝ። ምንም ቢሆን ለወንድ ልጅ ልብሽን ከፍተሽ ይህን ያህል መሰበር የለብሽም። እስከማውቀው ድረስ አንቺ በጣም ጠንካራና ጎበዝ ልጅ ነሽ አለቻት። ሀንዬ እንዳዘነችና እንደወደደቻት አውቃ እርግብ አሁን ሀናን ለመጣል ስትፈልጊ ማስመሰል አለብሽ፣ እንዴት ተከፋ ሰው ማልቀስ አለብሽ ብላ ለራሷ ነገረችው። ደምን ባያለቀሰ ሀንቾ ደግሞ ቅፍ አረገቻትና እርግብን ማጽናናት ጀመረች። ወይ ጉድ! እርግብና ሀና አሁን ይተቃቀፋሉ ብሎ ያሰበና የገመተ የለም። ውድ የቻናሌ ቤተሰቦች የዛሬውን የኖላዊ ድራማ እንዴት አያችሁት? በጣም የሚገርምና የሚደንቅ ነገር ነው። ተምቹና አሴር በዚህ ምክንያት መለያየት የለባቸውም።
ሀናና እርግብ ደግሞ እየሆኑ ያሉት ነገር በጣም ይገርማል። በቀጣዩ part ሁሉም እውነታ ወጥቶ በጉጉት እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።